አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላ ቤተሰቦች እንዴት ናችሁልኝ? በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ተመልካቾች የዛሬውን ቤት እንግዲህ በጣም ለየት ያለ ከስተዛሬ ከተሰሩት ቤቶች ወጣ ያለ የሆነ ጅብሰም ኮርኒስና እንዲሁም ግድግዳ ቀለም የሴራሚክ ሙሉ የማሳያችሁ ይሆናል። እስኪ ይህ ቤትስ 100 ቆርቆሮ ነው። በክፍል ደግሞ ሲከፋፈል አምስት ክፍል ሰፋፊ የሆኑ ክፍሎች አሉት። ለዚህ ቤት እንግዲህ finishing ያ ማለት ለጅብሰሙ ሙሉ እስከ አምፖል ድረስ ጠቅላላ እስከ መብራት ቀበራ ጠቅላላ ብሎ ስንት ብር ፈጀ? እንዲሁም ደግሞ እዚህ ቪዲዮ ላይ በጣም ብዙ ብዙ ስራዎችን ታውበታላችሁ፣ ዲዛይኖችን እንዲሁም ደግሞ የቀለም ቅቦችን የሴራሚክን ጨምሮ ብዙ ስራዎችን ታውበታላችሁ። እንግዲህ ቤቱን ማሻአላህ እያላችሁ እንዲሁም ደግሞ ባለሙያውን አለማድነቅ አይቻልም ማለት ነው። ይህ ቤት እንግዲህ ከጭቃ ቤት ላይ ነው እንግዲህ እንደዚህ ሆኖ የተሰራው። ሀቂቃ ሲታይ የጭቃ ቤት አይመስልም ማለት ነው። ነገር ግን የጭቃ ቤት ነው ይህ ቤት ማለት ነው። በጣም ዘመን ያለ አሰራር ውብ የሆነ ስራ ነው ሀቂቀተን ማለት ነው። ማሻአላህ ማሻአላህ እያላችሁ እንዲሁም ማሰራት ላሰባችሁ ደግሞ ለወደፊቱ እዚህ ላይ በምን መልኩ ማሰራት እንዳለባችሁ ብዙ ትምህርቶችን ትወስዱበታላችሁ። ምን አይነት ባለሙያስ ማሰራት ይኖርብናል፣ እውነት ይሄ የጭቃ ቤት ነው ወይ የሚለው ነገር ሀቂቃ የሚያስደምም ነው። እስኪ ይህን ቤት እንግዲህ እስከ መጨረሻው ድረስ ቪዲዮውን የተከታተላችሁ like እያደረጋችሁ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ማሰራት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ስራዎቻችን እንግዲህ በተግባር ነው ማለት ነው የምታዩት። ይህ እንግዲህ ግድግዳው በዚህ መልኩ ተቀብቷል። ኮርኒሱም የምታዩት ነው። አምፖል ተገጥሟል። Shadow መብራቶች፣ እያንዳንዱ ነገር በጥርት ባለ ስራ ነው እንግዲህ የተሰራው። ባለቤቶቹም እጅጉን በጣም ደስ ብሏቸዋል። ይህ ቤት የተሰራው በውቢቷ መርሳ ነው ማለት ነው። መርሳ ከተማ ላይ የተሰራ ቤት ነው። በዚህ መልኩ እንግዲህ ሁሉም finishing ኦች አልቀው ለባለቤቶቹ አስረክበናል ማለት ነው። እስኪ ለዚህ ቤት እንግዲህ ጠቅላላ ስንት ብር ፈጀባቸው የሚለውን ነገር ደግሞ የማሳውቃችሁ ይሆናል። እንዲሁ ቤቱን አሳይቻችሁ ዋጋውን ሳልነግራችሁ ባልፍ ምናልባት ይህ መረጃውም ወሳኝ ነው፣ ስንት ብር ፈጀ የሚለው ነገር እና የምታዩት እንግዲህ ጅብሰሙ ግድግዳው ቻክ ከተደረገ በኋላ ጅብሰም ከተሰራ በኋላ ቀለም የሚቀባው በዚህ መልኩ ነው። አለ ይህንን ዲዛይንም አለማስቀባት ትችላላችሁ ምርጫችሁ ካልሆነ፣ ነገር ግን በጣም ነው የሚያምረው። ይህንም ነገር ግን ከዚህ ላይ ምንድነው የሚሆነው? ይህንን ካልፈለጋችሁት ዲዛይኑን የሚቀባውን ምን ታደርጋላችሁ እናንተ? ሌላ ልሙጥ የውበት ቀለም ይቀባል ማለት ነው። ነገር ግን በዚህ መልኩ በዲዛይን ደግሞ ሲቀባ ይበልጥ ፍክት ነው ያለው። እንግዲህ አስተያየታችሁን comment ላይ የምናይ ይሆናል። አሁን ቀጥታ ምን ያህል material በብርም ሲቀየር ምን ያህል ብር ፈጀ፣ የባለሙያስ ስንት ፈጀ፣ የአምፖል ዋጋ ጠቅላላ አድርጌ በዝርዝር የማሳውቃችሁ ይሆናል ማለት ነው። Like ግን እንዳይረሳ ማለት ነው። ውድ ተመልካቾች እንግዲህ ቤቱ በፊት normal ቀለም ተቀብቶ ነበረ። ጅሶ ተቀብቶ ከዛ ላይ ቀለም ነበር የተቀባው። እሱ ግዴታ መውረድ ስላለበት ተፈቅፍቆ ግድግዳው ሙሉ ወርዶ ነው እንግዲህ የተጀመረው። ስለዚህ ቀለም ማስፈቅፈቂያ የመጀመሪያው ማለት ነው 5000 ብር ፈጅቷል ማለት ነው ለባለሙያ የቀን ሰራተኞች ማለት ነው ማስፈቅፈቂያ። ከዚያ በኋላ እንግዲህ ከተፈቀፈቀ በኋላ ቀለሙ ቀጣይ የሚሆነው ስራ መብራት ቀበራ ነው። የመብራት ቀበራዎች የባለሙያ 5000 ብር፣ የመብራት ገመድ 2.5 ገመድ ሁለት ጥቅል፣ አንድ ጥቅል 2600 ብር ነው። የሁለቱ ጥቅል 5200 ብር ፈጅቷል። ሌላው 1.5 ገመድ ነው፣ ሶስት ጥቅል ፈጅቷል። አንዱ ጥቅል 1.5 ማለት ነው 1600 ብር ነው። የሶስቱ ጥቅል 4800 ብር። ሌላው የአራት ነጥብ የምጣድ ገመድ ያስፈልጋል። 40 ሜትር ፈጅቷል። እንግዲህ 1 ሜትር 50 ብር ነው። የ40 ሜትሩ 2000 ብር። ሌላው ስካቶላ ነው። ስካቶላ 30 ስካቶላ በ15 ብር 450 ብር። Breaker box ባለ 8 የሚባል አለ። እሱ ደግሞ አንድ ያስፈልጋል 600 ብር። ሌላው conduit ነው። 40 conduit ያስፈልጋል። የመብራት ገመዶቹ የሚሸጋገሩበት ማለት ነው። Conduit ያስፈልጋል። እሱ አንዱ 25 ብር ነው። የአርባው 900 ብር ለ conduit ፈጅቷል። ሌላው ፕላስተር ነው። ገመዶቹ ትያያዙ ምናምን በፕላስተር ይያዛል። ለሱ አራት ፕላስተር ያስፈልጋችኋል። በ25 ብር 100 ብር። ማገር ነው። ሌላው ነገር ከበሌቶ መስሪያ ማገር ያስፈልጋል። እሱ ደግሞ 40 ማገር ያስፈልጋል። በ100 ብር 4000 ብር። ሚስማር አንድ ካርቶን ያስፈልጋል 800 ብር። አሁን ውድ ተመልካቾች ወደ ጅብሰሙ ደርሰናል ማለት ነው። እዚህ ላይ እንግዲህ ብዙ ነገሮች እያያችሁ ሴራሚኮችን እንግዲህ እንዴት እንዴት ተሰራ እግረ መንገዳችንን ሴራሚክ ማሰራት ለምትፈልጉ በስርዓት በሚያምር መልኩ እንሰራላችኋለን። ከእናንተ የሚጠበቀው ማዘዝ ነው። ቀጥታ ወደ ጅብሰም እንሄዳለን። የቅርጻ ቅርጽ ጅብሰም የሚባል አለ። እሱ 70 ያስፈልጋል ወይም ፈጅቷል ማለት ነው።
እንግዲህ ያስፈልጋልም የምላችሁ ወደፊት አሁን ላይ እናሰራ ብላችሁ ብታስቡ 100 ቆርቆሮ አምስት ክፍል ቤት በጣም ሰፊ ነው። እንግዲህ የቅርጻ ቅርጽ 70 ጅብሰም በ300 ብር 21 ሺህ ብር፣ የግድግዳ ጅብሰም 250 በ300 ብር 75 ሺህ ብር። ሌላው ነጭ ሽቦ 10 ኪሎ በ300 ብር 3 ሺህ ብር፣ ቃጫ 100 ኪሎ በ160 ብር 16 ሺህ ብር። እንግዲህ እነዚህ ማቴሪያሎች ፈጅቷል። ሌላው እንግዲህ ውድ ተመልካቾች የሚሆነው ቀለም ነው። ቀለም አምስት ካርቶን ቀለም ያስፈልጋችኋል በ20 ብር ማለት ነው። 20 ፍሬ ነው የሚሆነው። አንዱ ካርቶን አራት ነው የሚይዘው፣ የአምስቱ 20 ፍሬ ይሆናል። በ750 ብር ነው አንዱ ጋሎን የሚሸጠው፣ 15 ሺህ ብር። ይህ እንግዲህ ለቀለም የሚያስፈልጋችሁ ነው። ሌላው መቀየጫ 20 ያስፈልጋችኋል በ102 ሺህ ብር። ሌላው አምፖል ነው። እንግዲህ አምፖል ላይ ደርሰናል እና የባለሙያ ነው የቀረን ማለት ነው። ከዚህ በኋላ ውድ ተመልካቾች እንግዲህ ይህን ቤት ለመስራት የፈጀው ማቴሪያል ይህ ነው። የባለሙያ 90 ሺህ ብር ነው ለዚህ ቤት የተሰራው ወይም የተከፈለው ማለት ነው። አምፖል እንደ ምርጫችሁ ነው የሚሆነው። እንደ ለዚህ ቤት የተገጠመው እንግዲህ 40 ሺህ ብር የፈጀ አምፖል ነው ማለት ነው። እናንተም እንግዲህ ከዚህም ዝቅ ብላችሁ 30 ሺህ፣ 25 ሺህ ብር የሚሸጥ አለ። እስከ 70 ሺህ ድረስ እንግዲህ የተገጠሙ ቤቶች አሉ። እንደ ራሳችሁ፣ እንደ አቅማችሁ፣ እንደ ምርጫችሁ አይነት ይሆናል። ነገር ግን ለዚህ በምታዩት መልኩ ለአምፖል ለሙሉ ክላሶቹ ማለት ነው 40 ሺህ ብር ፈጅቷል። የባለሙያ እንደነገርኳችሁ 90 ሺህ ብር፣ ጠቅላላ እንግዲህ የአምፖልን ጨምሮ 290 ሺህ ብር ፈጅቷል ማለት ነው። ከአምፖል ውጭ ግን 250 ሺህ ብር ፈጅቷል ለዚህ ቤት ማለት ነው። ከአምፖል ውጭ 250፣ አምፖልን ጨምሮ 290 ሺህ። በዚህ መልኩ እንግዲህ ለማሰራት እስከ 300 ሺህ ብር ድረስ ብላችሁ ያዙለት የሚያስፈልጋችሁ ይሆናል። ውድ ተመልካቾች እንግዲህ ይህ ቤት ሀቂቃ ሲታይ የጭቃ አይመስልም ማለት ነው። ብሎኬት ቤት ነው የሚመስለው። በዚህ መልኩ እንቁጥቁጥ ብሎ ተሰርቷል። ካሰራችሁ አይቀር እንግዲህ እንደዚህ አይነትን ባለሙያ ማሰራት ይኖርባችኋል። ይህን ያክል ወጪ ወጥቶ ያረባ ባለሙያ አንድ አመት 5 ወር 6 ወር የሰራ ባለሙያ ማሰራት አይኖርባችሁም። ልምድ ያለው ባለሙያ ማሰራት ይኖርባችኋል። እንግዲህ ስራ በተግባር ይሏቸዋል ይህ ነው ማለት ነው። እንደምታዩት በዚህ መልኩ እንግዲህ አብዱራህማን ጅብሰም በዚህ መልኩ አድርጎ ሰርቶላቸዋል። የምታዩት ሴራሚኩ ምናምን በዚህ መልኩ እንግዲህ የዚህ ሂሳብ ሌላ ሂሳብ ነው የምሰራላችሁ ይሆናል ማለት ነው። ስራውን እንዲታዩት ስለፈለግኩ ነው ይህንን እዚህ ላይ ይዤ ያቀረብኩላችሁ። እንደምትወዱት አልጠራጠርም። Like ሳታደርጉ እንዳታልፉ፣ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ መከታተል ይኖርባችኋል። በዚህ ቻናል እንግዲህ ለእናንተ ይጠቅማሉ ብዬ የማስባቸውን ብዙ መረጃዎችን የማቀርብበት ቻናል ነው። ስለዚህ subscribe አድርጉት ለማለት ነው። ውድ ተመልካቾች እንግዲህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። ይህን ቪዲዮ እስከ መጨረሻው ተመልከቱት።